እኛ እናቶች ቤት ውስጥ የተሰጠን ጸጋ ስላለን ከባሎች ጋር ሳንፎካከር ለልጆቻችን የምንሰጠው ትኩረት ህፃናቱን ትልቅ ደረጃ ያደርሳል። ክስቲ ገረም ደጀኔ በአንድ NGO ተሄዶ ምን 800 ልጅ ረዳን ብላችሁ ነው ይህን ሁሉ የምታካብዱታል። አስክሬን መስቀል አደባባይ ሁሉ እንዳይወጣ የሚቀብረኝ ሰው ትንሽ እንደሆነ ብዬ ሁሉ አስተላልፌያለሁ። ልጄ ቡናና ባቄላ አማረኝ 2 ቀን ከበላው የሚሉ እናቶች አልጋ ቁራኛዎች አሉ። ልጇን ትምህርት ቤት የምታበላው አታ ራሷን የሰቀለች እናት አለች። ኮልፌ ቀራኒዮ አራት ልጆቿን ትታ ሄደች። አባታቸው ጠፉ። ልጆቹን ዛሬ take care ያደረገ ነው። ታደራችሁ። እግዚአብሔር ይህችን ቀን ባርኮና ቀድሶ ስለሰጠን ክብርና ምስጋና ሁሉ ለእሱ ይሁን። ምክንያቱም እዚህ የተገናኘ ነው ዛሬ ድምፅ ለሌላቸው፣ ለተቸገሩ፣ ወላጆቻቸውን ላጡ፣ በችግር ውስጥ ላሉ ማህበረሰብ ነውና ይሄ መመረጥ ተመርጠን ዛሬ ሰንበትን ከዚህ ከተባረከ ቦታ እንድናሳልፍ ስለመረጠን በድጋሚ አመሰግናለሁ። እኔ ሙዳይን በእውነት ነው የምለው በጣም ማከብራት የምወዳት እህቴ ናት። በተለያየ ቦታ የክብር እንግዳ ሆነን ስንገኝ ብዙ ጊዜ ጥግ ይዘን ስለ ድርጅቱ ነው የምናወራው። እንዴት እናሳድገው፣ ይሄ እናንተ ጋር አለ ብላ በጣም ቅን ሰው ናት ከምታውቁት በላይ እና እግዚአብሔር ይባርክሽ። በመጨረሻም አንድ ነገር ለመንግስት ላስተላልፍ ፈልጋለሁ። ከዛ በፊት ግን እዚህ የኛ የክብር አምባሳደር ዶክተር ወዳጄነህ አለ። አብርሽ ጋዜጠኛው አለቃዬ ነው። የሜሪ ጆይ General Assembly አባል ነው። ሌላ ሁለት ሰዎችን ግን ዛሬ ልናገራቸው የምፈልገው አለ። አርቲስት ፀሐይ በጣም የምናደንቀው የምንወደው ነው እና በዚህ ላይ ደግሞ በመልካም ስራው የተከበረ ስለሆነ በጣም ደስ ብሎኛል ስላገኘ። ሌላ በልጅ አያያዝ ያልተዘመረላት ጀግናን ዛሬ ልጄ ሁሉ እማ ምን አለበት እንደ አርቲስት ገነት ብትሆን ትለኛለች። ዩቲዩብ ላይ በጣም እንከታተላታለን እና ከልጆቻቸው ከልጇ ጋር ያላት ግንኙነት፣ child development ላይ ልጆቿ ላይ የምትሰራው ነገር፣ እንደገና በቤቷ አላስቀረችውም። ዩቲዩብ ላይ ለብዙ እናቶች ምሳሌ የሆነች፣ የልጆቿን talent አውጥታ mental development ላይ ለብዙ ልጆች፣ እሷ አይመስላት ይሆናል። እኛ ግን ከህፃናት ጋር ስለምንሰራ፣ ረጅሙን ዓመት ስለሰራን፣ ህፃናት ላይ ቢሰራ ምን ያህል ልጆችን የት እንደምናደርስ ያሳየች እናት ናት። በተለይ ደግሞ ከጽንስ ጀምሮ ቅድም የተባለውን የህፃናት ጥቃትን መከላከል የምንችለው እንደ አርቲስት ገነት ለልጆቻችን ትኩረት ሰጥተን እቤት ውስጥ ከህፃናቱ ጋር ብዙ ጊዜ ስናሳልፍ ነው። ዛሬ እናውቀዋለን። እንደኛ አይነትማ ዞር ብለን ማናይ ብዙ ችግር ያለበት ቤት አለ። እኛ በበጎ አድራጎቱ ከልጆቻችን ጋር ብንራራቅ በቢዝነሱ በተለያየ ከልጆቻችን ጋር የተራራቅ እናቶች አለ። መጨረሻ ላይ ልጆቹን እንጎዳለን፣ ለጥቃት እናጋልጣቸዋለን። በራስ መተማመን አይኖርም እና ይሄንን የህፃናትን ጥቃት መከላከል የምንችለው እኛ እናቶች ቤት ውስጥ የተሰጠን ጸጋ ስላለን ከባሎች ጋር ሳንፎካከር ለልጆቻችን የምንሰጠው ትኩረት ህፃናቱን ትልቅ ደረጃ ያደርሳል፣ ከተለያየ ጥቃት ስለሚያድን አርቲስት ገነት ለምትሰሪው ስራ እግዚአብሔር የምኮራብሽ ምርጥ እናት ስለሆንሽ እናንተም ልጆች እችን የመሰለች እናት ጌታ ስለሰጣችሁ ደስ ይበላችሁ። ሁለት መልእክት አለ። በእውነት ነው የምላችሁ፣ የተከበሩ ዶክተር ሂሩት ካሰውና ዶክተር ታምራት ባሉበት መልእክት ማስተላለፍ እፈልጋለሁ። ዶክተር ወዳጄንም አርቲስት ፀሐይ ነካ አድርገውታል። በተለይ በተለይ የተሰማኝን ነገር መናገር ነው የምፈልገውና የጻፍኩትን ዶክተር አበበች ጎበና ከሞቱ በኋላና በጣም የምንወዳት ዘሚ ከሞተች በኋላ ብዙ ነገር አየሁ። ዘሚ ልትሞት 3 ሳምንት ሲቀራት ተገናኝተን ታዋየኛለች ብዙ ጊዜና አልቅሳለች። ራዕዩዋን share የሚያደርጋት ጠፍቶ ያንን ቤቷን ጀምራ ትንሽ ከፍ ለማድረግ በየመስሪያ ቤቱ፣ ከንቲባ ቢሮ፣ የተለያየ ቢሮ ዞራለች። የሚሰማት አጣች። ባለሀብቱ ጋር ዞረች። እኔም ከታወቁ ባለሀብቶች የተወሰኑ አስተዋወቅኳት፣ አደራ አልኩ። ግን አልሆነም። ሄደች፣ አመለጠች። ዶክተር አበበች ጎበና ከአልዛይመሩ affect ከማድረጉ በፊት አውርተን ነበር። እንደምታውቁ ድርጅቱ የሚረዳ ሰው በጣም ይፈልግ ነበር። አመለጡን እናታችን። ስለዚህ ነገ ሙዳይም እኔም አይናለምም እንሄዳለን። ተፈጥረናል፣ እንሞታለን። ነገር ግን ከሞትን በኋላ ባይዘመርልን፣ ራዕያችንን ዛሬ share ቢደረግ፣ ብዙ ቦታ ቀጠሮ ስጡን። እርግጠኛ ነኝ ፀሐይን ይዘሽ ብዙ ቦታ ዞረሻል። መሬት አስተዳደር ያመናጭቃሉ፣ አይሰሙም። ስንት ልጅ ነው የምትረዱት? አርቲስት ይገረም ደጀኔ በአንድ NGO ተሄዶ ምን 800 ልጅ ረዳን ብላችሁ ነው ይህን ሁሉ የምታካብዱት አሉ። አንድ ልጅ ዛሬ ህይወት መቀየር ቀላል አይደለም። አንድ ልጅ ህይወት ቀይረን አገር ሊቀይር ይችላል። አንድ ልጅ ህይወት ካልቀየርን አገር ሊያቃጥል ይችላል። ይሄን ነው ማሰብ ያቃተን። ስለዚህ ከሞትን በኋላ ሚዲያ ያ ሁሉ ሽፋን እኔ አልፈልግም። ጽፌያለሁ፣ ለባለቤቴም አስረድቼዋለሁ። አንድም ነገር አልፈልግም። ዛሬ ሳልሞት ራዕዬን share ያርጉ ብዬ አስክሬን መስቀል አደባባይ ሁሉ እንዳይወጣ የሚቀብረኝ ሰው ትንሽ እንደሆነ ብዬ ሁሉ አስተላልፌያለሁ። ይህን በደንብ ተናግሬያለሁ። ለምንድን ነው ዛሬ ብዙ ህፃናት ተርበዋል። ዛሬ ብዙ እናቶች ሰሞኑን ፌስቡክ ላይ ታዩ እንደሆነ በጣም ለብዙ እናቶች ከባለ ሀብቶች ጋር ምግብ በየቤቱ እናድላለን። ልጄ ቡናና ባቄላ አማረኝ 2 ቀን ከበላው የሚሉ እናቶች አልጋ ቁራኛዎች አሉ። ልጇን ትምህርት ቤት የምታበላው አጥታ ራሷን የሰቀለች እናት አለች። ኮልፌ ቀራኒዮ አራት ልጆቿን ትታ ሄደች። አባታቸው ጠፉ። ልጆቹን ዛሬ take care ያደረገ ነው። ስለዚህ እኛና መንግስት ተቆራኝተን መስራት አለብን። ይሄንን ለማሳሰብ ነው። እኛ ጋር ልምዱ አለ። ዛሬ ሙዳይ ያያችሁት ነገር በጣም ደስ አላላችሁ? መንግስት ይሄን ወርዶ መስራት ይችላል አይችልም? ፖሊሲው ማስፈጸም አለበት። ብዙ ብዙ ነገር ስትራቴጂው ላይ ብዙ ነገር መንግስት የሚሰራው ስራ ስላለ ምናልባት ለተወሰነ ጊዜ ቤት እንጠግናለን። ከዛስ መቀጠል አለበት። እዛ ቤት ያሉ ሰዎች መብላት አለባቸው። መንግስት ተከታትሎ ዳቦ ሊያድል አይችልም። እንደኛ ያሉ በጎ አድራጎት ድርጅቶች መደገፍ አለባቸው። ዶክተር ሂሩት ይህንን ዶክተር ታምራትን በደንብ ማስረገጥ ፈልጋለሁ። 28 ዓመት ውስጥ ብዙ ለፋን አየን። Partnership ኡ ግን በጣም ይጎላል። እንዲያውም ከነሙዳይ እኛ እንሻላለን። አፍጠንም ቢሆን መሬት አግኝተናል፣ ማዕከል ገንብተናል፣ ብዙ ነገር ሄደንበታል። በጣም ብዙ sacrifice አድርገን፣ ነገር ግን እኚህ ሰዎች ደከመኝ አለች ቅድም። በእውነት እንትኑን ፊልሙን ሳይ አሁንስ ደከመኝ ስትል በጣም ነው ያዘንኩት። በጣም ይደክማል። እንደነኛ አይነት ኦቲዝም ልጆችን ለአንድ ቀን እኮ ይከብዳል። ስለዚህ ይሄንን መንግስት አብሮ ከሙዳይ ጋር፣ ከወደቁትን አንሱት ጋር፣ ከነ ሜርጆ ከነ መቄዶንያ ጋር መስራት አለበት። የመንግስትን gap ነው እየሸፈንን ያለ ነው። እና እዚህ በቅርቡ ኬንያ እንኳን ብንሄድ መንግስት ብር አለኝ ኑና ውሰዱና ስሩ፣ ምን ልምድ አላችሁ፣ best practice ያለው ብር መውሰድ አለበት ይላል። ሚዲያው cover ያደርጋል። አሁን እኮ ሚዲያ ማግኘት አንችልም፣ በጣም ውድ ነው። ማስተላለፍ አንችልም። ማስታወቂያ ይኸው መናገር እንችላለን፣ አንችልም። ሚዲያ ማግኘት አንችልም። ሚዲያው ሙዳይ አሁን announce ቢያደርግ ለማን ነው? ለተቸገሩ ለድሃው ነው። ሚዲያውም አስተሳሰቡ መቀየር መቻል አለበት። እኛ የሚዲያ partnership ስላሉን፣ አርቲስቶቻችን 40 ጋዜጠኞች ስላሉን ነው ሜሪጆይ እንዲህ እየሰራ ያለው። ሌላውስ? ስለዚህ ሚዲያው መቀየር አለበት። አገር እንቀይር ካል የዛሬ ኑሮ ውድነት ዛሬ ስንት እንዴት በልቶ ማደር ይቻላል? እኛ አቅቶናል እኮ አይደል እንዴ? እንኳን ምንም የሌለው በእውነት ነው። በየቤቱ ሄዳችሁ እኔ እድሉን ካገኛችሁን አሁን ለ250 ሰዎች በየቤቱ ምግብ እናድላለን። ያን ካያችሁ በኋላ ኑሮ ትጠላላችሁ። ሰው እንዴት 2 ቀን አልበላም ቡና አማረኝ ይላል። ልጇን ትምህርት ቤት ልካ እንዴት ትታነቃለች? ይሄን አብረን እስካልሰራን ድረስ ችግሩ ይሰፋል እንጂ ለውጥ አይመጣምና ሙዳይን እንርዳ። አሁን ያየነው ነገር በጣም ደስ ይላል። ትንሽ professional touch እና ያለውን ነገር ማስፋፋት ነው የሚፈልገው። የመሬቱን ቶሎ ጨርሰን fundraise ተደርጎ ብዙ ስራ መስራት ይቻላል። አቶ መሳይ በጣም በጣም እናመሰግናለን። ለሜሪጆይ short code ተሰጥቷል። ሙዳይ ካልተሰጠውም ተሰጥቶት fundraise ብናደርግ ይሄን ነው መስራት። ከኢትዮ ቴሌኮም ጋር፣ ከታወቁ company ዎች ጋር partner ሆነን ለውጥ ማምጣት እንችላለን። ተራርቀንና ተጠራጥረን ግን ተራርቀን ለውጥ አናመጣምና please አብረን እንስራ፣ ሙዳይን እንርዳ እንርዳላለሁ። እግዚአብሔር ይባርክሽ። ኢትዮጵያን ደግሞና ሕዝቦቿን ፈጣሪ ይባርካቸው። አመሰግናለሁ።
ሲስተር ዘቢደር ዘውዴን እጅግ አድርገን እናመሰግናለን። ወይዘሮ አይናለም አየለን ደግሞ ከሀይሌን የወደቁትን አንሱ የነዳያን መርጃ ማህበር ነው የመጣችው፣ ስራ አስኪያጅ ነች። እነሱም በርካታ ነገር ነው የሚሰሩት። በተለይ ወደ እንጦጦ ስትሄዱ ተቋም ገንብተው አቶ ስንታየው ይባላሉ መስራቹ። በርካታ ነገሮች ነው እንግዲህ በሚዲያም እንደምታውቁት እንዳያችሁትም በተለይ አረጋውያኖችን በማገዝ በመደገፍ ጧሪ አረጋውያን ያጡትን ድጋፍ በማድረግ ይታወቃሉና እድሉን በወይዘሮ አይናለም እሰጣለሁ።
እድል ስለሰጠኝ በጣም አመሰግናለሁ። እኔ እንጃ እንግዲህ አሁን ቀደም ብለው የተናገሩት በሙሉ በጣም ከእነሱ ከተናገሩ በኋላ እኔ የምናገረው ነገር ብዙ የለኝም። ግን ወይዘሮ ሙዳይ እግዚአብሔር ይባርክሽ፣ ሕይወትሽን መድኃኔዓለም ይባርከው። እንገናኛለን በተለያዩ ያው የበጎ አድራጎት ስራ እንደምታውቁት ከባድ ነው። በተለይ ማዕከል ላይ መስራት በጣም ከባድ ነው። እንቅልፍ የለንም። እናወራለን ከወይዘሮ ሙዳይ ጋር እንወፍራለን። ጭንቀት እኮ ነው የሚያወፍረን እንባባለን። እውነቴን ነው የምነግራችሁ። ምክንያቱም ለሰው አሁን ውፍረት የምቾት መገለጫ ነው አይደለ? ግን ውፍረት ማለት የምቾት መገለጫ ሳይሆን ለእኔ እንደሚገባኝ የጭንቀት መገለጫ ነው። እና በተለይ ማዕከል ላይ ሲሰራ በጣም ብዙ ጭንቀት አለ። ጭንቀታችንን ስለመረዳዳት መጋራት ስለምንችል እኔም የሆነ ነገር ሲያጋጥመኝ እደውልላታለሁ ወይዘሮ ሙዳይ እንደዚህ የሆነ ነገር እንዴት ነው ህጻናት የት ነው ያሉት ወይዘሮ ሙዳይ ጋር ወይዘሮ ሙዳይም ደግሞ አረጋዊ ሲባል አይናለም ጋር የወደቁትን አንሱ ብላ ትላለች። እና በዚህ አጋጣሚ ከተለያዩ እንገናኛለን እና ውፍረታችን እኮ ጭንቀት ነው እንባባላለን። ስለዚህ ያው እዚህ ጋር እንግዲህ የተከበራችሁ የመንግስት ኃላፊዎች ሲስተርን በደንብ አድርጋ ገልጸዋለች። ሁሉም ወንድሞቼ በጣም ተናግረውታል። እና መንግስት ይህን ሁሉንም መሸከም አይችልም። ብዙ ኃላፊነት ብዙ ነገር አለበት። እኛ ግን የመንግስት አጋር ሆነን እየሰራን ያለ ነው እና በተቻላችሁ መጠን ከጎናችን ልትቆሙ ልትደግፉን ይገባልና በተለይ በተለይ በቃ የሁሉንም ሀሳብ እንትን ማለት የሚዲያውን ነገር ሚዲያ ማግኘት በጣም ከባድ ነው እና ሚዲያውን የምናገኝበትን ነገር ለሁላችንም በጎ አድራጎቶች የዚህ የቦታ ጉዳይ እግዚአብሔር ይመስገን እኛ እግዚአብሔርም ረድቶን ቦታ አግኝተን 2924 ካሬ ሜትር ቦታ አግኝተን ህብረተሰቡን አስተባብረን ምንም አይነት የውጭ እርዳታ ሳናገኝ በጣም የምንኮራበትና በኢትዮጵያዊ ባህላችን መደጋገፍ ባህላችን የምንኮራበት ደረጃውን የጠበቀ ዘመናዊ አረጋውያን መጦሪያ ማዕከል ከነ ክሊኒኩ ገንብተናል። ግን ገና ደግሞ ብዙ ልንሰራ የምናስባቸው ነገሮች አሉና እንደዚሁ እየተጋገዝን እንድትደግፉ እንላለን። ወይዘሮ ሙዳይ የቦታ ጉዳይ ብታገኝ እኔ ዛሬ ትልቅ ትምህርት አግኝቻለሁ። አልመጣሁም። በስልክ እንገናኛለን፣ እናወራለን። በየአንዳንድ ቦታም ስንገናኝ እናወራለን እንጂ ልቤ እያሰበ መምጣት አልቻልኩም ካለኝ ጊዜ አንጻር ማለት ነው። ዛሬ ግን በቃ እኛም ጋር ስራ አለ። ዛሬ ሰንበትም ቢሆን ግን አይ ዛሬ ስራ አልሄድም፣ ዛሬ ስራዬን ወደ ሙዳይ ነው በሚል ልክ ጥሪ ሲደርስኝ ወስጄ መጣሁ። ባየሁት ነገር በጣም ተደስቻለሁ። ወይዘሮ ሙዳይ ትልቅ ራዕይ ያላት እህት ነች። ይሄንን ነገር ቦታ ብታገኝ ምን ያህል ልታስቀጥለው እንደምትችል፣ ምን ያህል ልታሰፋው እንደምትችል ተመልክቻለሁ። እኔም ትምህርት አግኝቼበታለሁ እና ሁላችንም ልናግዛት ይገባል። በጣም ነው የማመሰግነው። ትልቅ ነገርም ሲስተር ዘቢደር ያው እንደዚሁ እንገናኛለን። የዘሚን ነገር ስታነሳ በጣም ውስጤ ተነክቷል። ሁሌም ስለ ዘሚ በሚዲያም ሳይም ምንም የሆነ ነገር ባየሁ በሳሚትም ካለፍኩኝ አልቅሼ ነው የማልፈው። ለምን የመሰረት ድንጋይም ሲቀመጥ በቦታው ነበርኩኝ ከዘሚ ጋር። ዘሚ የማህበራችንም የክብር አባላችን ነበረች። የወደቁትን አንሱና የፈለገ ተአምር ቢሆን እኛ ጋር ስብሰባ አለ ካላ ፕሮግራም ሰርዛ የምትመጣልን እናት ነች እና እኔም ኮቪድ ታምሜ በስልክ ተገናኝተን አይዞሽ አይኒ ብላኝ እኔን አጽናንታኝ ከ2 ሳምንት 3 ሳምንት በኋላ እሷ ታማ ገባች ሲባል አዝኛለሁ። እግዚአብሔር ይመስገን እዚህ ጋር ዛሬ እሷ በመሀላችን አሁን ዛሬ በእርግጠኝነት ዘሚ ተራ ቁጥር አንድ ነበረች እዚህ ጋር የምትገኘው እና እንደነ ሲስተር ያለችውን ነገር እኔም ለመጋራት ፈልጌ ነው። አመሰግናለሁ። እግዚአብሔር ይስጥልን። የሞቱትን ደግሞ ነፍሳቸውን ይማርልን። ያለነውን ደግሞ እግዚአብሔር ሁሌ በጎ እንድናስብ ያድርገን። ቅልብ ቅን እንድንሆን ያድርገን። አንድ ነገር ማለት ፈልጋለሁ። ቅንነት ዋጋ የማይከፈልበት ለሰው ልጅ ፍቱን መድኃኒት ነውና ሁላችንም ቅን እንሆን። እግዚአብሔር ይባርከን። እግዚአብሔር ይስጥልኝ። ሀገራችንን ሰላም ያድርግልን።
ወይዘሮ አይናለም ኃይሌን እጅግ አድርገን እናመሰግናለን።